መዝሙር ተመልሰናል። መዝሙሩን ላቀረቡልን ለእህትና ለወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። አሜን። እናንተም ዘምራችኋል አይደለ? ጎበዞች፣ ለእናንተም ደግሞ ዝማሬ መላእክትን ያሰማልን። እሺ ልጆች፣ መርሃ ግብራችንን ደግሞ ልንጨርስ ነው። ከዛ በፊት ግን አንድ በጣም የምንጓጓለት በጣም የምንወደው ዝግጅት ይቀጥላል። ይህ ዝግጅት ምንድን ነው? ጎበዞች፣ የኔታ ጡም ታሪክና ምክር ነው። የኔታ ጡም ታሪክና ምክር ደግሞ ዛሬ ስለ ጸሎት ባለፈው ሳምንት ያቀረቡልን ታሪክ ነበር አይደለ? አዎ። አሁን ደግሞ ከሱ የቀጠለውን ክፍል 2 የጸሎት እንዲሁም ደግሞ ይህ የመጨረሻው ክፍል ስለሆነ እናንተ በቤታችሁ እንድትከታተሉ እንጋብዛለን። አሁን ወደ የኔታ ጡም ታሪክና ምክር እንሂድ።
እሺ፣ እስቲ አንድ ላይ እናማትባለን። እስቲ እሺ፣ እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እሺ፣ በጣም ጥሩ። እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አዎ፣ ይሄን የምናቀርበው ባለፈው ሳምንት እንደተነጋገርነው በተለይ በየቤታችሁ በተለያየ ቦታ ለምትከታተሉት ለማሰማት ነው። እሺ? አዎ፣ በጣም ጥሩ። እንግዲህ እንቀጥላለን። ስለ ጸሎት ነበር የተማርነው የጀመርነው አይደል? እስቲ ቀጥሎ ጥያቄው ደግሞ የማን ነው? ስንት ነው? 4። እሺ፣ ምን ይላል አራተኛው ጥያቄ?
ጸሎት ለመጸለይ ምን ማድረግ ያስፈልጋል?
ጸሎት ለመጸለይ ምን ማድረግ ያስፈልጋል? ስለዚህ ወደ ጸሎት ከመግባታችን በፊት ነው ይሄ ጥያቄ። እሺ፣ ከመግባታችን በፊት ምን ማድረግ ያስፈልጋል? ምን ምን ነገሮች በውስጣችን መያዝ አሉብን የሚል ነው። እንደዚህ እንደ ቁሳቁስ ሳይሆን ዋናው በውስጥ መያዝ ያለብን ነገር ነው። የመጀመሪያው ምን መሰላችሁ የሚያስፈልገው? እምነት ነው። እምነት ማለት ከእግዚአብሔር ጋር ለመነጋገር ነው የምንቆመው አይደል? ምን ልንለው ነው? እግዚአብሔር ልናመሰግነው፣ ከዚያ ደግሞ ልንለምነው አይደል? ስለዚህ የለመነውን ነገር እስኪሰጠን እንደሚሰጠን አምነን ነው መቆም ያለብን። አንተ ታደርጋለህ፣ አንተ ሁሉን ትፈጽምልኛለህ ብላችሁ አምናችሁ መቆም ያስፈልጋል ማለት ነው። እንደ አባቶቻችን ግልጽ ነው። ስለዚህ የመጀመሪያው አስፈላጊ ነገር ምንድን ነው? እምነት። እስቲ እምነት በሉ።
እምነት።
ሁለተኛው ነገር ደግሞ ተስፋ ነው። ምን አልኳችሁ? ተስፋ። ተስፋ ማለት ምንድን ነው? እግዚአብሔርን የለመነውን ነገር ያደርግልኛል ብሎ በተስፋ መጠበቅ ማለት ነው። ሳትቸኩሉ በተስፋ መጠበቅ ያስፈልጋል። ገብቷችኋል አይደል? ሶስተኛው ነገር ደግሞ ፍቅር ነው። ያለ ፍቅር የሚደረግ ምንም ነገር የለም። የእግዚአብሔር ፍቅር ሲኖረን፣ እግዚአብሔርን መውደድ ሲኖረን በሱ ፊት እንቆምና እንጸልያለን ባይገባን። የእግዚአብሔር ፍቅር ብቻ ሳይሆን ደግሞ የሰው ፍቅር ያስፈልጋል። እርስ በርሳችን መዋደድ አለብን። ስለዚህ የተጣላ ካለ ታርቆ ነው ለጸሎት መቆም ያለበት። ገብቷችኋል? አዎ። እንደገና ደግሞ የበደላችሁት ሰው ካለም ሄዳችሁ ይቅርታ ጠይቃችሁ ነው ለጸሎት መቆም ይሻል። ያኔ እግዚአብሔር ይቅር ብትባባሉ እኔ ደግሞ ይቅር እላችኋለሁ ስላለ ይቅርታን እናገኛለን ከእግዚአብሔር ዘንድ ማለት ነው። ስለዚህ ፍቅር ለእግዚአብሔር፣ ፍቅር ደግሞ ለሰው ያስፈልገናል ማለት ነው። በአጭሩ እምነት ያስፈልጋል፣ ተስፋ ያስፈልጋል፣ ፍቅር ያስፈልጋል። እነዚህ መሰረታዊ ጉዳዮች ናቸው። ይሄን ይዞ ነው ለጸሎት የሚቆመው። እሺ፣ እሺ። አምስተኛ ጥያቄ የያዘ ማን ነው? እሺ ጎበዝ። እስቲ
የጸሎት ስነ ስርዓቶች ምን ምን ናቸው?
የጸሎት ስነ ስርዓቶች ምን ምን ናቸው? ለጸሎት ከመቆም በፊት የሚያስፈልጉ እምነት፣ ተስፋ፣ ፍቅር ብለን አውርተናል አይደል? ተነጋግረናል። የጸሎትን አስፈላጊነት፣ እንደገና የጸሎትን ምንነት፣ እንደገና የጸሎትን ሰዓቶች ተምረናል አይደል? አሁን ደግሞ ስለ ጸሎት ምንድነው የጠየቀችው?
የጸሎት ስነ ስርዓቶች ምን ምን ናቸው?
የጸሎት ስነ ስርዓቶች ምን ምን ናቸው? ሲቆም ምን ይደረጋል? እሺ፣ ለጸሎት የሚደረጉ ዝግጅቶች፣ ከጸሎት ጋር ያሉ እንቅስቃሴዎች፣ አለባበስ ምን በተመለከተ ማለት ነው። መጀመሪያ ምንድነው የሚደረገው? ልባችሁን ለጸሎት እንደምትቆሙ ካዘጋጃችሁ በኋላ ተነስታችሁ ምን ታደርጋላችሁ? መጀመሪያ ነጠላችሁን በመስቀል አምሳያ ትለብሳላችሁ። አሁን እንደዚህ እንደለበሳችሁት ማለት ነው። ወደ ግራ ወደ ቀኝ ታጣፋላችሁ። መስቀልህም በልቤ ላይ ሳል ማለት ነው። እሺ፣ ያን አጣፍተን ከዚያ ሁለተኛው ስርዓት በፍርሃት ቀጥ ብሎ መቆም ነው።
ምን ብሎ መቆም? ቀጥ ብሎ መቆም። ወደዚያ ወደዚህ እያዩ ሌላ ወሬ ሌላ ነገር እየነካኩ የሆነ እየበሉ ደግሞ እዛ ሬዲዮ ከፍቶ በዚህ ደግሞ ቴሌቪዥን እንደዚህ እያዩ አይደለም ጸሎት የሚጸልየው። እሺ፣ ቀጥ ብሎ ቆሞ ስዕል ካለ ከስዕል ፊት ቆሞ፣ ቤተክርስቲያን ከሆነም ከቤተክርስቲያን ቀጥ ብሎ ቆሞ፣ መጽሐፍ ካለ መጽሐፍ ገልጦ ነው የሚነበበው። ስለዚህ ቀጥ ብሎ መቆም ያስፈልጋል። መላእክትም ቅዱሳንም ሲያመሰግኑ ሲለምኑ እንደዚያ ስለሆነ፣ ስለዚህ ሁለተኛው ምንድነው? ከመልበስ በኋላ ቀጥ ብሎ መቆም። ደግሞ አባቶቻችን እንዳስተማሩ በልብስ ጊዜ ግን ወገብ ይታጠቃሉ። ወገባችንን ጠበቅ አድርገን እንታጠቅና ከዚያ ቀጥ ብለን ለጸሎት እንዘጋጃለን። ከዚያ በኋላ ምንድነው የሚሆነው? ማማተብ ነው የመጀመሪያው ስራ። ምንድነው?
ማማተብ።
እስቲ አማትቡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አዎ፣ ማማተብ አሁን ጸሎት ሲጀመር እናማትባለን። ወደዚህ ጸሎት ሲጀመር እናማትባለን። እንደገና በመካከል በጸሎት መካከል መስቀልን የሚያነሳ ነገር ስንሰማ፣ ለምሳሌ መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ መስቀል ኃይላችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መድኃኒት ነው ብለን ስንል እናማትባለን። ጸሎታችንን ስንጨርስም ደግሞ እናማትባለን። ስለዚህ በመስቀሉ ኃይል ጠላት ሰይጣንን ድል ለመንሳት ማማተብ ያስፈልጋል። አንዱ ስርዓት ምንድነው? ማማተብ። ሌላው ደግሞ ስግደት ነው። መስገድ ያስፈልጋል። አምልኮታችንን ለእግዚአብሔር ያለንን ፍቅር በአክብሮት የምንገልጽበት ነው ስግደት። ስለዚህ እንደ ሁኔታው አንገት ዝቅ የሚደረግበት አለ፣ ከጉልበት በርከክ የሚባልበት አለ። ደግሞ በአፍጢማችን በአፍና ጢም ማለት ነው። አፍጢም አፍና ጢም በአፍጢማችን ማለት እንደዚህ ሙሉ ፊታችንን ወደ ታች አድርገን ደግሞ ወድቀን የምንሰግድበት አለ። እንደየአስፈላጊነቱ እየሰገዱ እግዚአብሔርን መለመን ያስፈልጋል። ለጸሎት 36 ጊዜ እንድንሰግድ ታዘናል። ስንት ጊዜ? ከዚህ በላይ ያለውን ሰግዶ የተሻለውን በረከት ደግሞ ማግኘት የሁላችንም ደግሞ እንደ ፈቃዳችን ነው። ግን ቢያንስ ስግደት ሰግዶ እግዚአብሔርን ማመስገን መለመን ያስፈልጋል። እሺ፣ የስግደት ሌላ ትምህርት ስላለ ከዚህ በፊትም የተሰጠ እሱም ማዳመጥ ይቻላል። እሺ፣ ስግደት ያስፈልጋል። ይሄን አድርገን እንግዲህ በእግዚአብሔር ፊት በፍርሃት ቆመን እንጸልያለን ማለት ነው። መልበስ፣ መቆም፣ ማማተብ፣ መስገድ እነዚህ ሁሉ በጸሎት ጊዜ የሚደረጉ ስነ ስርዓቶች ናቸው ማለት ነው። እሺ፣ ስድስተኛ ጥያቄ ነው። ስድስተኛ ማን ነው? ስድስት። እሺ፣ ስድስተኛ
የጸሎት አይነቶች ስንት ናቸው? እነማን ናቸው?
የጸሎት አይነቶች ስንት ናቸው? ደግሞስ እነማን ናቸው? ስንት ናቸው ለሚለው ሶስት ናቸው። ስንት ናቸው? የመጀመሪያው የግል ጸሎት ይባላል። የምን ጸሎት?
የግል ጸሎት።
ሁለተኛው የቤተሰብ ጸሎት ይባላል። የምን ጸሎት?
የቤተሰብ ጸሎት።
ሶስተኛው ደግሞ የማህበር ጸሎት ይባላል። የምን ጸሎት?
የማህበር ጸሎት።
አዎ፣ የግል ጸሎት የሚባለው እያንዳንዳችን ለብቻችን ቆመን መጽሐፋችንን ይዘን በቃል የምናውቀውም ካለ በስዕሉ ፊት በቤተ ክርስቲያን ፊት ቆመን የምናደርሰው ጸሎት ነው። የቤተሰብ ጸሎት ደግሞ እናት፣ አባት፣ ሌላ ማን አለ ቤት ውስጥ? እህት፣ ወንድም፣ ሌላስ? አጎት፣ አክስት፣ አያት ቤት ውስጥ ያለ በቤት ደግሞ በስራ የሚያገለግሉ እነዚህ ሁሉ ጨምረው በአንድ ጣሪያ ስር የሚኖሩ ሰዎች ሰብሰብ ብለው ቢያንስ ቢያንስ በቀን ምሽት ላይ እንኳን ከተቻለ ጠዋትና ማታ፣ አለበለዚያ ደግሞ ምሽት ላይ እንኳን ቢያንስ ተሰብስቦ እግዚአብሔር በህብረት ቤተሰባችንን ባርክልን ብሎ እንደ ቤተሰብ መጸለይ ያስፈልጋል። የሁሉ መገኛ ቤተሰብ ስለሆነ ማለት ነው። ሶስተኛው የማህበር ጸሎት ነው። የማህበር ማለት በጽዋ ማህበር ይሆናል። ሰንበት ትምህርት ቤት ምንድነው አሁን ማህበር ነው አይደል? ደግሞ ትልቋ ማህበር ማናት? ቤተክርስቲያን። ስለዚህ ቅዳሴውን ለማስቀደስ ስትመጡ ቅዳሴ ጸሎት ነው። ግን የምን ጸሎት ነው? ከሶስቱ የማህበር ጸሎት ነው። ማህበር ማለት ውስጥ ምን ማን አሉ? እግዚአብሔር አለ፣ እመቤታችን አለች፣ ቅዱሳን ሁሉ አሉ። ሌላ ማን አለ? ገዳማውያን አባቶች አሉ።
ሌላ ማን አለ? እኛ ሁላችን ህዝቡ ህዝበ ክርስቲያኑ አለ። ይሄ ሁሉ ተሰብስቦ በአንዲት ቤተ ክርስቲያን ውስጥ የሚያደርገው ጸሎት ትልቁ የማህበር ጸሎት ይባላል። ግልጽ ነው። ስለዚህ በሶስት ይከፈላሉ። የግል፣ የቤተሰብና የማህበር ጸሎት። እሺ፣ የመጨረሻው ጥያቄ ነው። ሰባተኛው ጥያቄ እስቲ።
ምን ብለን እንጸልይ? የትኞቹ መጽሐፎችስ እናንብብ?
በጣም ጥሩ። ምን ብለን የትኞቹንስ መጽሐፎች
እንጸልይ? እናንብብ?
እስቲ እናንተ ትጸልያላችሁ?
አዎ።
እስቲ የሚጸልይ እስቲ የሚጸልይ እስቲ አሃ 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 እስቲ ምን ብላችሁ ነው የምትጸልዩት? እሱ ነው ዋናው። ምን ብላችሁ እስቲ የሚነግረኝ እስቲ። እሺ፣ እሱ አቡነ ዘበሰማያት አለ እሱ። በጣም ጥሩ። እሺ አንተስ? አት ብገጼ ብዬ ጀምርና ናኩተከ እንቀጥላለሁ። የዘወትር ጸሎት ማለት ነው። ጸሎት ዘዘወትር። እሺ ሌላ እስቲ ምን ብላችሁ ትጸልያላችሁ? እሺ እስከ ሐሙስ ውዳሴ ማርያም ደግሞ ደርሳለች። የሐሙስ ውዳሴ ማርያም ትጸልያለች። አዴ ጎበዝ ጎበዝ አላችሁ ማለት ነው። እሺ ቆይ ቆይ። እሺ አንቺ ደግሞ እስቲ ጮክ በይ። ይወድስዋ መላእክት ደግሞ እሷ ውዳሴ ማርያም ሁሉ ደግሞ አልፎ ይወድስዋ መላእክት ላይ ደርሳለች። በጣም ጥሩ በጣም ጥሩ። እሺ አንተ እስቲ አቡነ ዘበሰማያት አባታችን ሆይ ጸሎት ማለት ነው። በጣም ጥሩ ነው ጥሩ ነው። ጸሎት እንግዲህ የውላችሁ ትክክል ነው። አሁን እናንተ አንዱን የጸሎት ምዕራፍ ነው የነገራችሁኝ አይደል? ብዙ የጸሎት አይነቶች ግን አሉ። ምን ብለን እንጸልይ ብለው ግን ጌታችንን በጠየቁት ጊዜ የተናገረው አሁን እናንተ የጸለያችሁትን አይነት ጸሎት ነው። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር የምትለዋን ጸሎት ማለት ነው። ከዛ ደግሞ ቀጥሎ አባቶቻችን ምን ጨምረውልናል ደግሞ በሰላመ ገብርኤል በመልአኩ በቅዱስ ገብርኤል ሰላምታ እመቤታችንን ሰላም እንልሻለን ብለን ጀምረን ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን የምትለዋ አጭር ጸሎት ግን ብዙ በረከት የምታሰጥ ጸሎት ናት። ይህችን ቢያንስ በቃላችሁ መጽሐፍ ፍለጋ እንዳትዳክሩ ማለት ነው። በቃላችሁ ይችን በግዕዝም የቻለ በግዕዝ፣ በአማርኛም የቻለ በአማርኛ፣ በኦሮምኛም የቻለ በኦሮምኛ፣ በትግርኛም የቻለ በትግርኛ፣ በእንግሊዘኛም የቻለ በእንግሊዘኛ፣ በእነዚህ በምትችሉት ቋንቋ ማድረስ ግልጽ ነው። አዎ። ስለዚህ ይችን ጸሎት ግን በደንብ መያዝ ያስፈልጋል። ከዚህ ውጭ ግን ውዳሴ ማርያም ደግሞ እንደዚህ ዳዊት የቅዱስ ዳዊት የዳዊትን መዝሙር ከፍ ከፍ ደግሞ ያሉ ጸሎቶች አሉ፣ በግል የሚደረጉ ማለት ነው። በጸሎት በደረጃው ሳይሆን በብዛቱ ብዙ ጸሎት አይነቶች አሉ። ገድል አለ፣ ድርሳን አለ። እነዚህን ሁሉ ማንበብ መልክዓ መልኮች አሉ። እነዚህን ማንበብ ያስፈልጋል። ወደ ቤተ ክርስቲያን ስትመጡ ደግሞ ከዚህ የሚነበቡትን መጻሕፍት ማዳመጥ የቻላችሁትን ደግሞ ይዛችሁ መከተል ያስፈልጋል ማለት ነው። ግልጽ ነው። እናንተ ለመጸለይ በርቱ እንጂ የጸሎት መንገዶቹ በጣም ብዙ ናቸው። ገብቷችኋል? ይበቃል። ይሄን በደንብ ጠንቅቃችሁ ከያዛችሁ ስለ ጸሎት ጥሩ ግንዛቤ ይኖራችኋል ብዬ አስባለሁ። ግን ዋናው በተግባር ስትፈጽሙ ነው። እሺ? አዎ፣ ጠዋት ማታ መጸለይ በተባሉት ጊዜያት መጸለይ ያስፈልጋል። እሺ? ቢያንስ ግን በትንሹ ስትነሱ ከእንቅልፍ ደግሞ ማታ ወደ እንቅልፍ ስትሄዱ ግን ቆሞ እግዚአብሔር ፊት እግዚአብሔርን መለመን መጸለይ ያስፈልጋል። በየትኛውም ጊዜ ግን ጸሎት ይደረሳል ማለት ነው። የሰማነውን በልቡናችን ያሳድርብን። ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ደግሞም ተፋቀሩ እርስ በርሳችሁ። ተስፋ አላት በእናንተ ቅድስት ቤተክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ፣ ደግሞም ኢትዮጵያ ሀገራችሁ። በልቦናችን ያሳድርብን። ለጸሎት ነው አይደል የጀመርነው? ዛሬም በጸሎት እንጨርሳለን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። እሺ።
ማሳረጊያውን ነው ቁጭ ያልነው። እንግዲህ አሁን ለጸሎት እንነሳና እንጨርሳለን።
እሺ ልጆች፣ ከየኔታ ጡም ታሪክና ምክር ተመልሰናል። ታሪኩን ላቀረቡልን ለመምህራችን ለየኔታ ጡም እግዚአብሔር አምላክ ቃለ ሕይወትን ያሰማልን። አሜን። ልጆች ከየኔታ ጡም ታሪክና ምክር ብዙ እውቀት እንደቀሰማችሁ ተስፋ እናደርጋለን። ልጆች የኔታ ጡም ታሪክና ምክር እንዳስተማሩን ከሰባቱ የጸሎት ጊዜያት እናንተ የቻላችሁትን ጸሎት ማድረጋችሁ እንዳትረሱ። እሺ ጎበዞች፣ እናንተም ደግሞ በሰንበት ትምህርት ቤት በመሄድ ወላጆቻችሁን በመጠየቅ የተለያዩ መጽሐፍትን በማግኘት በማንበብ ስለ ጸሎት የበለጠ ማወቅ ትችላላችሁ ማለት ነው። እሺ ልጆች፣ የዛሬ መርሃ ግብራችንን በዚህ ያጠናቀናል። ከዛሬ መርሃ ግብሮቻችን ጋር የተለያዩ ቁም ነገሮችንና ትምህርቶችን እንደጨበጣችሁ እናምናለን። በቀጣይ ጊዜ በሌላ ደስ ደስ በሚሉ ዝግጅቶች እንገናኛለን። መርሃ ግብሩን በመምራት አብሬያችሁ የቆየሁት እኔ ሩት እንድሪያስ ነበርኩ። በቀጣይ ጊዜ በተመሳሳይ ሰዓት እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።